ምንድን ነው እንደዚህ ያናደደሽ? አባዬ እስከሚሄድ ድረስ ለቤቲ ቀለበት ሊያደርግላት እኮ ነው። ቀለበት? የምን ቀለበት ነው? አንቺ ደግሞ የወገብ ቀለበት አለ እንዴ? የቃል ኪዳን ቀለበት ነው። ኪራ ያደርገውም አድርጎታል። ባክሽ እኔ እኮ ግራ ግብት ያለኝ የእሷሽ ማለት ነው። እሷ እኮ ውስጥ እኮ የኖረች ልጅቷ እኮ እንደ ራሷ እንደ ብልጥ ታያለች እንጂ ሞኝና ስትል ኧረ እባክሽ እንዳሰማሽ ስትል ብትሰማስ ምን ታመጣለች? ሰላም ጤና ይስጥልኝ የመሲ ዩቲዩብ ቻናል ተከታታዮች በዓለም ዳርቻ ያላችሁት እንዴት ናችሁ? በተወዳጇ በጽናት ድራማ በክፍል 23 መጥተናል። Like እና share subscribe ማድረጋችሁን እንዳትረሱ። መግቢያው ላይ እንዳያችሁት ነበር ያቆምኩስ ቀጣይ ምን ላይ ነበር የሚለውን አብረን የምናይ ይሆናል። ጽናትም ውሃ ታመጣና በሳሎን አባት አባባን እግራቸውን ታጥባለች። እግራቸውን እያጠበች ሱሲ ግን የምታየው አመለካከት እጅግ በመጥፎና አስገራሚ መልኩ ነበር ስታይ የነበረ። ጽናትም አባቷን ካጠበች በኋላ ጫማቸውን ራሷ ነበር ያለበሰችው። ተነሽ ልጄ ልመርቅሽ ሲሉ ተባረኪ ጤናውን ይስጥሽ እያሉ ብዙ ነገር ይመርቃሉ። ጥሩ ነው መንገድሽን ያብዛልሽ ሲል ሶሲም ኧረ ይሄ የባዳ አምልኮ ነው በማለት ለአባባ ኧረ ቤተሰብሽ አልመረቀሽም ሲላት ከእኛ ጋር እንደዚህ የለም ስትለው አባባም ከሱር ነው በማለት ተነስተው ይሄዳሉ። ሽማግሌ ከድሮ ጀምሮ የሚናገረው አይገባኝም ነበር፣ አሁን ግን ይገባኛል በማለት ሙርት ይዝበታለች። ኪራም ለምንድን ነው ለጽናት የነገርሻት ሲል አሁንም ሌላ ነገር ታስባለህ? እንደዛ ማለት አይደለም እና በቃ ቤቴ ወደ ስራሽ ሂጂ፣ በቃ አለቃ ብዬ ተነስቼ እንደውጣ እየጠበቀ አይደለም ሲል እሱ ጥሏት ይወጦ ይሄዳልኝ። መቼም ተስፋ አልቆርጥም ኪራ የኔ ነክ እያለች ብቻ ማውራት ትጀምራለች። በሌላ በኩልም ጽናት ትምህርት ቤት ሄድኩ ብላ መንገድ ላይ ተቀምጣ ነበረ። ነገር ግን ሱሲ አጋጣሚ መጣ ነበረ። በቃ አዝየዋሽ ለአባትሽ ትምህርት እንደዋሽ ትናገራለች። እስቲ አባቴን አትናገሪበት፣ ከዚህ ፀሐይ ላይ ተቀምጠሽ ትንቃቂ ተወይና ተማርኩ እያልሽ ለአባትሽ ውሸትሽን ታወሪያለሽ ስትል እሷም አባቴን አትናገሪብኝ፣ እሺ አሁን ምን ላደርግ ስትላት ማታ መሻለሁ በር እንድከፍችልኝ ብላት እሷም ጥላት ትሄዳለች። ጽናትም እጭ እችን ደግሞ ከየት ነው ያላኩብኝ እያለች ብቻ ማውራት ትጀምራለች። በሌላ በኩልም አባባ እንግዲህ ጽናት ሱሲ የነገረቻትን በሩን እንድከፍችልኝ ብላት ነበረ። ነገር ግን ጽናት እረስተው ስለነበረ ሱሲ ሰክራ ስትመጣ በሩን የከፈቱላቸው አባባ ነበሩ። አባባም አይዞሽ ልጄ እያሉ ደግፈው እንዳይወድቁ እንዳትወድቅ እያሉ ይዛት መጡ። ሱሲም በስካር መንፈስ አባባን እንግዲህ ሰክራ ነው ወይስ አልሰከረም የሚለው ነገር ያጠራጥራል። ልጅዎት ሰራተኛ እሱ ዘበኛ ነው የሚመስሉ እያለች ትናገራለች። አባባም ምን ምን ብለው ሲጠይቁ እንዲያልሰሙ ድሮም እኮ ጆሮ ችግር እንዳለበት ጠርጥሬ ነበር በማለት አባባ በይ እንዳትወርቂ ልጄ እያለ እንዳይነኩኝ እኔ የስንት ብር ሽቶ እንደተገባ ያውቃሉ አያውቁም? የኔ ጠረን ከሱ ገጠር እንዲገባ አልፈለግም በማለት አባባ ልጄ እንዳትወድቅ እያሉ እየገደፉ ፎቁን እዛቸው ወደ ላይ ይወጣሉ። በሌላ በኩልም አባባ ተመልሰው መጥተው ሳሎን ተቀምጠዋል። ጽናትም ከእንቅልፏ ትነሳና አባባን ሳሎን ላይ ሲያገኙት በጣም ምን ነው አባ አልተኛህም እንዴ በማለት ትሄዳለች። አባባም ተመችቶኛል፣ ያው ነው በጧት መነሳት ለምጄ ነው እያሉ እኔ እኮ ከተኛበት ሳይ ደነገጥኩ ሳጣክ ብላ አይ አስጨነኩሽ አይደል? እሱማ እየተናገረ ሰው አለ እንዲ አባ ስትል አረ በጭራሽ እንዲሁ ዝም ብዬ ነው አባ ያለ አንዳች ነገር አጥብቃ ጠይቀኝ ምን ሆናኝ ነው? አባባ እውነቱን መናገር አልፈለጉም። ህልም ነው በማለት መለሰላቸው። ህልም ልም ነው በልስትለው አረ ብያለሁ ልጄ ስለ ከብቶቹ ማውራት ጀመረ። ጽናትን እውነቱን ለማረሳሳት ሲፈልግ ስለ በቀለ ስለ ከብቶቹ እሷ ጎበዝ እንደሆነ ፀሐይ ሳትወጣ እንደሚነሳ እሷም በተረት ትነግረዋለች። አባባም ዛሬ ትምህርት የለም እንዴ እንደሆነም ለአባባ ትነግራቸዋለች። አባባም እንግዲህ ነገሮችን እውነቱን መናገር ስላልፈለጉ ተነስታ ምግብ እንድሰራ ያዝዛቸዋል። ጽናትም እሺ ይልቅ ልጆቹ ሲነሱ የሚቀምሱት አዘጋጅ ስትል እሷም እሳቸው የሚበላውን ትጠይቃለች። ያገኘሁትን እቀምሳለሁ ይላታል። ጽናትም ተነስታ ወደ ኩሽና ትሄዳለች። ግን ለዛች ለሱሲ የምትባለዋ ሽሮ በጥብጣሽ እንድትሰጧት ማታ ሰክራ እንደነበረ ስትሰማ ጽናትም በጣም በድንጋጤ ተርበተበተች። መታለች እንዲህ አለች። ጽናት ግን ረስተዋለች እንድከፍችልኝ ያለቻትን። ጽናትን በመደንገጥ እዛ ሻባ ምን አለች ለማለት አባባም ነገሩን ስላልፈለጉ እባክሽ ልጄ በማለት ተይው አላት። ጽናትን ኩሽናውና ኪራ ሲሄድ ዛሬ ደግሞ በጠዋቱ እንግዲህ ልጅቷ እንኳን ሰክራ ምላሷ ጅራፍ እንደው ታውቃለች በማለት ኪራም ይናደዳል። እንግዲህ ጽናት የፈራች እውነቱን ነግረው እንዳይሆን እያለች ነበረ። ኪራ እባክህ ተረጋጋ፣ እሷን ከተናገርካት አባቴን ታስቀይመዋለች በማለት እባክህ ይከፋብኛል ስል ኪራ ጥሏት ይሄዳል። አንተ አሁን የሆነ ነገር ትናገርና አባቴን ትናገርብኛለች በማለት ታስባለች። ኪራም ሄድና ሱሲን ከተኛችበት ይቀሰቅስና አንድ ባንድ ይጠይቃታል። ግዝን ነው ታወራለች። ቀላል ነው ባረግዝም እኮ አስወርደዋለሁ። ደህና የነበርክ ልጅ እንዴት ነው ጸባዩ ላይ ተቃየረ? በእርግጥ እኔ እወድሃለሁ ከልጅነት ያለኝ ጀምሮ ስሜት እንዳለኝ ግን ከኔ ጋር ሆኜ አላስገድድህም። ፍቅር ያንተ ምርጫ ነው። እኔ አላስገድድህም። እኔ ስንት ነገር ያስጨንቀኛል። አንተ ግን ሰው ተናገርሽ ብለህ እንደዚህ ትለኛለህ። ለምንድን ነው እዚህ ቤት ለምን እዚህ ቤት ታስወጣኛለህ? ሱሴ ለእኔ አለሜ ነው፣ ሁሉ ነገሬ ነው። ከዚህ በኋላ ተውከኝ፣ ለምን ብቻዬን ተውከኝ እያለች ትናገረው። በቃ ኪራም ተመልሶ ኦን ያለ የተማለድም ስትለው የለህም ከኔ ላይ መጫወት ጀምረሃል። ቆይ እኔ ምን ላረግ ፈልጌ ነው ያስቀረሁት ስትል በቃ ኪራም ቆይ ተረጋጊ፣ ሆስፒታል ደሽ ነበር እንዴት ነው የሚሄደው? ይህን ሰሞን ቤቱን ቆልፈብኝ እየዋልክ ሲል በቃ ይቅርታ አለና እንታረቅ አለትና ታረቁ። ሁለተኛ እንዳትጮህብኝ ብላ እሷ ማስጠንቀቂያ ሰጠችው። እዚህ ሀገር እኔ ቆይ ማን አለኝ ስትለው ከእሱ ጋር ቁርስ እንደምትበላ ጠይቀዋለች። ኢድን ቁርስ አልፈልግም ትንሽ ልተኛ ሲል ኪራም ወጥቶ ይሄዳል። በሌላ በኩልም አባባ ከነጽና ጋር ተቀምጠው ነገ ጠዋት ልሄድ አሳፍሩኝ እናንተንም እንዳላስቸግር ይላሉ። ከዛ ጽናትም ክሩቤልስ ምን ይላል አንተ ነገ ጠዋት ልትደርስ ስትል እንዴ ክሩቤል መጣ ሲል ኪራም ሳሎን ሳጣችሁ ከዚህ መጣው ሲል ነገ ሊሄድ ነው አባባ ስትል ኪራም ምን አባባ ምን አጠፋን ይላሉ። አባባም አረ ምንም አላደረጋችሁኝ፣ በዛ ላይ የሐኪም ቀጠሮ አለኝ ለዛ ነው የምሄደው ቀጠሮ እንዳላሳለፍ ብዬ ነው ሲሉ ታዲያ ነገ ነው ውለው እዛም በኋላ ብሄዱ አይሻልም ሲል አባቴ ትንሽ እንኳ ቆይ ትናፍቀኛለህ ሲል አባባ ምን ገርባ ረግሽኝ ይላሉ። አይ አባባ እንዴት ነው እንደዚህ ጨዋታ አስለምደህን ቤት እንኳን ሲል ወይ ከኔ ጋር ለምን አትመጡም ሲል ኪራማ እሱማ እንመጣለን ሲል አባባም በሉ ሆዴን አታባቡት ሲል በቃ እሺ እንግዲህ በሉ። ጽናትም ገና ሳትር ትናፍቀኝ ነው አባዬ በማለት ከፋት። ኪራም በቃ እኔ ትኬት ልቁረጥ ብሎ ጥሏቸው ወጣ። በሌላ በኩልም ሁሌ ተሰብስበው ሁላቸውም በአንድ ላይ እየተጫወቱ ጽናት ቡና ፍልታ ቡና ይጠጣሉ። አባባም በጣም ጥሩ ቡና ነው ያጠጣሽኝ እግዚአብሔር ይስጥሽ በማለት ጽናት ይመርቃሉ። ወደ ሀገራቸው ሊሄዱ ስለሆነ ስጦታ መጥተውላቸዋል። ይኸው እንግዲህ ጋሼ ትንሽ ነገር ቢሆንም ትንሽ ስጦታ አዘጋጅተንለታል በማለት ስጦታውን ድፍረት አይሆንና ቢቀበሉም ማለት ኪራም ለአባባ ይሰጣቸዋል። እንግዲህ እግዚአብሔር ይስጣችሁ እድሜ ይስጣችሁ እያለ ይመርቋቸዋል። ጽናትም አባባ ለመሸኛ ተነስታ ስትል ኪራም ሊሸኛቸው ብሎ ተነስቶ ይሄዳሉ። በሌላ በኩልም መራዊና ናሆም ሳሎን ተቀምጠው ሱሲ ትመጣለች። ኪራሳ ኪራሳ እያለች እንዳትይም ኪራ የለም ይቅርታ ቤትና እንግዲህ check እንደምታደርግ ወደ ሆስፒታል እንደምትሄድ ተናግራ ነበረ። ቤቲም ደንግጣ የምን checkup ነው ስትል ኪራም ተደናግጦ medical ምርመራ ነው ይላታል። እሷም እንደዛ ብላ ሂዳ ከሐኪም ቤት check ለመደረግ ሄዳለች። በሌላ በኩልም የጽናት አባት ይደውልና ሰላም እንዲል አባባ በሰላም እንደደረሱ ሁላቸውን ሰላም ለማውራት ሲፈልጉ ቤቲ ግን ማግኘት አልፈለገችም ነበር። እንግዲህ ቀየው መንደሩ እንዴት ነው እያሉ አባባ መጠየቅ ጀምራሉ። ምስጋና አያስፈልገውም፣ ሰው በድንገት ተነስቶ ሄዱ እንጂ እኛማ ብዙ ነገር ነበር ያሰብነው ሲሉ እንግዲህ አባባ ማውራት አልፈለገችም። ኪራም ለቤት እንግዲህ እንቅልፍ ወስዷታል ብሎ የዋሽላታል። እንግዲህ ጽናት ግን አጠገቧ ነበረች። በሌላ በኩልም ወጣን ቺፕስ እንብላ ሲል በቃ ምሱ ይሻላል በማለት ተያይዘው ቤታና ኪራ ይወጣሉ። እነሱም ሲወጡ በሌላ በኩል መራዊና ናሆም ሳሎን ተቀምጠው ትንሽ እንውጣና walk እናድርግ ሲል መውጣት ፍላጎት የለኝም ለእኔ ብለሽ ታይ ሲላት፣ እንደውም ሳልነግርህ ለአንድ ሁለት ሳምንት እኮ ወደ ሐዋሳ ልሄድ ነው አለችው። ለምን ሲላት እናቴ ናፈቀችኝ፣ ግን እኮ እዛ የሚወራው ነገርስ ማለቴ እሷም ይገባኛል፣ ግን ምን ማድረግ አልችልም፣ እውነቱን መጋፈጥ አለብኝ እያለች አዎ ይሻላል እሺ ካልሽ ሲል ግን እኮ አልወሰንኩም ስትል ናሆም በጣም ይቀልዳል። እኔ እኮ ሁሉ ነገር ያስተካከልሽ መስሎኝ ነው ገና ሳታስተካክይ ነው የምታወሪ ሲል እኔ ማካሄድሽ እኮ ወይ ዋሳ ማምጣት አይቀርሽም እያለ ሲቀላለዱ፣ በሌላ በኩልም ሱሲም ወደው መጣችና ኪራ ኪራ ስትል ናሆም እግሩን አነሳና ነይ ከዚህ ውስጥ ካለ ፈልጊው ይላታል። እሷም ዝቤት ትለዋለች። ከዛ ኪራ መርፌ ነው እንዴ እንዲህ እንዲህ እያልሽ የምትፈልጊው ሲል ምራዊም ምንድን ነው እንደዚህ እየተርበተበሽ የመጣው ስትል ሱሲም ዛሬ ማታ አዲስ surprise አላችሁ በማለት እሱም ይስቃሉና ናሆም ስራት ሱራፌል ልታመጡ ነው ከዚህ ምትል ለማንኛውም የሚመጣው ይሆናል። መራዊም አልገባኝም ስትል አንቺ መቼ ገብቶሽ ያውቃል በማለት ይህ ብስራት እንግዲህ ሊመጣ ይችላል በማለት ወረቀቱን ይዛም ኪራን ፍለጋ ትሄዳለች። ሱሲ እንግዲህ ሱሲ ማርገዟንና check አድርጋ ስለመጣይ ሲሰማ ኪራ ምን ይላል የሚለውን አብረን የምናይ ይሆናል። ውድ ቻናሌ ተከታታዮች በሙሉ ስለነበረ መልካም ጊዜ አመሰግናለሁ። እስከ ቪዲዮ ፍጻሜ እንድትከታተሉኝ ከልብ።